ሰላም ተመልካቾቼ፣ ኃይሉ ዮሐንስ ነኝ ከኃይሉ ዮሐንስ Ministries። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የቴሌቪዥን አገልግሎታችን ነው። እንግዲህ ሁልጊዜ እንደማደርገው ተከታታይ ትምህርት አስተምራለሁ። ይህን የቴሌቪዥን ፕሮግራማችንን ለምትከታተሉ ከሳምንት የቀጠለውን መልእክት ይዤላችሁ መጥቻለሁ። እንደምትባረኩበት ተስፋ አደርጋለሁ። በባለፉት መልእክቶቼ በእግዚአብሔር ጸጋ ያገኘናቸውን ነገሮች ለማሳየት ሞክሬ ነበር። ለምሳሌ ጸጋው በእምነት አድኗችኋል፣ ከስራ አይደለምና ማንም ሰው እንዳይመካ የሚል መልእክት አቅርቤያለሁ። ሰዎች በራሳቸው ጥረት ምንም ማምጣት እንደማይችሉ፣ የሰው ልጅ የሆኑትን ሁሉ የሆኑት በእግዚአብሔር ጸጋ እንደሆነ ለማሳየት ሞክሬ ነበር። ከዚያ የቀጠለ ሐሳብ ዛሬ ሶስተኛውን ክፍል ነው ይዤ የመጣሁት። ብትከታተሉ፣ በእውነት ጨርሳችሁ ብትሰሙ አንድ ወጥ የሆነ መልእክት ይቀርላችኋል የሚል እምነት አለኝ። ተከታተሉ። ለመግቢያ እንዲሆነኝ የማነበው ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 5 ነው የማነበው። ከዚህ ሐሳብ በመነሳት ዛሬ የምናገርበትን ዋናውን ሐሳብ በዚሁ ላይ ሆኜ እናገራለሁ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 5 አነባለሁ። ከቁጥር 4 ጀምሬ ላንብብ አንድ ላይ። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለንም። እርሱ ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል ይላል። ባነበብኩት በዚህ አጭር ክፍል ውስጥ ከቁጥር 4 እስከ ቁጥር 6 በዚህ ክፍል ውስጥ ሶስት ጊዜ ስለ ብቃት ይናገራል። ሶስቱን ተከታትላችሁ ከሆነ ስለ ብቃት የሚናገረውን በደንብ እንድትከታተሉ ጠይቃችኋለሁ። እዚህ ጋር alright፣ ምን አይነት ብቃት ነው የሚያወራው? በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለንም። Okay። እርሱ ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ሶስት ጊዜ ብቃት ተጠቅሷል በዚህ ውስጥ። የመጀመሪያው የበቃን አይደለንም፣ ብቃታችን ከኛ አይደለም፣ ብቃትን የሰጠን እርሱ ነው ነው የሚለው። ከታች ደግሞ ለማገልገል የአዲስ ኪዳን አገልጋዮች ለመሆን ብቃትን ያገኘነው አሁንም ብቃትን ከሚሰጥ ከእግዚአብሔር ዘንድ እንጂ በገዛ እጃችን እንደሚሆን ልናስብ አይገባም ነው የሚለው። Alright፣ ስለ ብቃት ምን ታስባላችሁ? በመንፈሳዊ ዓለም ብቃትን ይጠይቃል። Okay፣ ልክ በምድራዊው ነገር አንዳንድ ጊዜ company ዎች ወይም ደግሞ organization ሊሆን ይችላል ሰዎችን ለአንድ ዓላማ ሲፈልጉ ወይም ደግሞ hire ሲያደርጓቸው ብቃታቸውን አይተው ነው የሚወስዷቸው። የብቃት ማጣሪያ ይኖረዋል እያንዳንዱ company ሰራተኛ ሲቀጥር ወይም ደግሞ ለሚፈልገው ነገር ሁሉ የብቃት መመዘኛ ይኖራል። Okay፣ እዚህ የምንኖርበት አሜሪካን ሀገር የምግብ ዕቃ ሊሆን ይችላል፣ ሌላ ሌላ ነገር ብቃት መመዘኛ አለ። ብቃትን መዝኖ ብቃትን የሚመድብ ድርጅት አለ። Okay፣ FDA ለምሳሌ ብቃትን ይመዝናል በአሜሪካን ሀገር። በኢትዮጵያ ምን እንደሚባል አላውቅም። እያንዳንዱ ነገር በ FDA ሚዛን ተመዝኖ ብቃት መመዘኛውን ካለፈ በኋላ ነው ወደ ህብረተሰቡ የሚገባው፣ መድኃኒት ቢሆን ሌላ ሌላ ነገር። Okay፣ በእንደዚህ አይነት መልኩ ሁሉ ነገር ሚዛን አለው፣ ሁሉ ነገር የብቃት መለኪያ አለው ማለት ነው። በ natural ኡ ዓለም ላይ እንኳን okay፣ አንድ ሰው ተምሮ ዶክተር፣ medical doctor ቢሆን medical doctor ሆኖ ሰዎችን ሊያክም አስቡ፣ operate ሊያደርግ የብቃት መመዘኛውን አልፎ ነው እንጂ ዝም ብሎ ሰዎችን ማከም አይችልም። ለዚያ ሰውዬ የሚሆነውን ነገር መዝኖ የሚሰጠው የብቃት መመዘኛውን ያለፈ ሰው ነው። Okay፣ ህንፃን የሚገነባ አንድ ኢንጂነር የብቃት መመዘኛ አሟልቶ ያለፈ ኢንጂነር ነው ህንፃ የሚገነባው። አለበለዚያ ያ ሰውዬ የገነባው ህንፃ ውስጥ እንዴት ይኖራል? ብዙ እውቀት የሚጠይቅ ብቃት የሚጠይቅ ነገር አለ በምድር ላይ። እንግዲህ ሁላችንም እንደምናውቀው በ natural ዓለም ላይ የብቃት መመዘኛውን ያለፈ ሰው ነው ለሚፈለገው ነገር ብቃት አለው ተብሎ certify ተደርጎ ወደ ስራ የሚገባው። በእግዚአብሔር ፊት በመንፈሳዊ ዓለም፣ ዛሬ እኔ መንፈሳዊ ነገር ነው እያወራ ያለሁት። በመንፈሳዊ ዓለም የብቃት መመዘኛ አለ። Okay፣ ብቃት ያስፈልጋል። ለምናወራለት ለየትኛውም መንፈሳዊ እንቅስቃሴ ብቃታችን ታይቶ ነው። የብቃት መመዘኛ ያስፈልጋል። ብቃት የሚለው ቋንቋ ምን ማለት ነው? ለአንድ ነገር መብቃት፣ ለአንድ ነገር qualify ማድረግ፣ to be qualified፣ የብቃት መመዘኛም አሟልቶ መገኘት። ስለዚህ በእግዚአብሔር ቤት በመንፈሳዊ ዓለም ሁለት ብቃት የሚጠይቁ አቅጣጫዎች አሉ። እነዚህን ሁለት አቅጣጫዎች ዛሬ በይፋ እንድናያቸው ፈልጋለሁ። Okay፣ የመጀመሪያው የብቃት መመዘኛው በእግዚአብሔር ፊት ለመቆም ብቃት ያስፈልጋል። የእግዚአብሔር ቤተሰብ ለመሆን ብቃት ያስፈልጋል። የታላቁ የእግዚአብሔር ልጅ ለመሆን የልጅነት ብቃት ይጠይቃል። ስለዚህ የልጅነትን ብቃት ሳያሟላ እግዚአብሔርን አባቴ ብሎ መጥራት አይቻልም ማለት ነው። ይህ ብቃት ደግሞ የሚገኘው በመወለድ ብቻ ነው የሚገኘው። የእግዚአብሔርን አባትነት claim ለማድረግ፣ እግዚአብሔርን አባ አባት ብሎ ለመጥራት፣ እንደ እግዚአብሔር ልጆች እኔ የሕያው የእግዚአብሔር ልጅ ነኝ ለማለት፣ እኔና አባቴ አንድ ነን ለማለት፣ እንደ አባትና ልጅ በአባትና ልጅ መካከል ባለው ህብረት መሰረት እኔና አባቴ አንድ ነን እንዳለው እንደ ኢየሱስ ክርስቶስ እኛም እኔና አባቴ አንድ ነን። ምን አይነት አንድነት? የአባትና የልጅ አንድነት፣ የቤተሰብ አንድነት። ይህንን ለማለት ብቃት ይጠይቃል። ለዚህ ብቃት የጽድቅ ብቃትን ይጠይቃል ማለት ነው። ማን ነው በጽድቅ ብቃት ተመዝኖ አልፎ እግዚአብሔርን አባቴ ማለት የሚችል? በትክክል የተወለደ፣ ኃጢአት ያልነካው፣ ከኃጢአት ነፃ የሆነ ሰው በጻድቁ በእግዚአብሔር ፊት መቆም የሚችል እርሱ እግዚአብሔርን አባቴ ብሎ መጥራት ይችላል። ስለዚህ አንድ ብቃት ያለው ሰው ወደዚህ ዓለም መጥቶ ነበር። እንዲያውም ከኋላ ተነስቼ ብናገር ደስ ይለኛል። ከኋላ አንስቼ ባወራ የሰው ልጅ ዘፍጥረት ምዕራፍ 1 ላይ ብቃት አግኝቶ ነበር። ያገኘው የብቃት አይነት የእግዚአብሔር መልክና አምሳል የመሆን ሙሉ ብቃት ነበረው። ሰው ሲፈጠር በእውነተኛ ጽድቅና ቅድስና የተፈጠረው ሰው በጻድቁ በእግዚአብሔር ፊት ለመቆም ብቃት ነበረው። በቅዱስ እግዚአብሔር ፊት ለመቆም የቅድስና ብቃት ነበረው፣ የጽድቅም ብቃት ነበረው። ሲጀመር ሰው የተፈጠረው በእውነተኛ ጽድቅና ቅድስና የተፈጠረው አዲሱ ሰው ሲጀመር ከጅማሬውም የተፈጠረው በጽድቅና በቅድስና ነው። ከጻድቁ ከእግዚአብሔር ከቅዱሱ ከእግዚአብሔር የተወለደው በጽድቅና በቅድስና ነው። ስለዚህ በእግዚአብሔር ፊት ለመቆም ብቃትን ያገኘው ዘፍጥረት ምዕራፍ 1 ላይ ከእግዚአብሔር በተገኘ ጊዜ ነው። የሰው መገኛ እግዚአብሔር ነው። በዚህ መስፈርት ነው ሰውን የእግዚአብሔር ልጅ ብለን የምንጠራው። እግዚአብሔርን ለሰው ልጆች አባት ወይም ደግሞ ሰዎችን የእግዚአብሔር ልጆች ብለን ስንጠራ ለአንዳንድ ሰዎች ግራ ያጋባቸዋል። እግዚአብሔር ልጅ አለው ወይ? ምንድነው የምታወሩት ብሎ ለሚጠይቁ ሰዎች ልጅነት ብለን ስንል ሚስት አግብቶ መውለድን አይደለም። ይህ ሰውኛ እንጂ እግዚአብሔራዊ አይደለም። ወይም ከማህፀን ስለመውጣት አይደለም እያወራን ያለ ነው። ልጅነት intimacy ነው። To be intimate with God። ከእግዚአብሔር መገኘት ማለት እግዚአብሔር ከራሱ ሰዎችን ያስገኘው በሕያው በእግዚአብሔር ቃል ነው። ሰው በመልካችን እንደ ምሳሌያችን ይሁን በሚለው ቃል ነው ሰው መሆንን ያገኘ ነው። ስለዚህ ሰዎች በእግዚአብሔር መልክና አምሳል ስለተፈጠሩ የእግዚአብሔር መልክና አምሳል ናቸው። የሚኖሩትም በእግዚአብሔር መልክ ነው። ይህንን ብቃት ያገኙት በመወለድ ነው፣ በእግዚአብሔር ፍቅር። ከዘፍጥረት ምዕራፍ 1 እስከ ምዕራፍ 3 ድረስ የሰው ልጅ በተፈጠረበት በእግዚአብሔር መልክና አምሳል ተገልጦ በምድር ላይ ይኖር ነበር። ስለዚህ በእግዚአብሔር ፊት የመቆም ብቃት ነበረው። እግዚአብሔርን አባ አባት ብሎ የመጥራት ሙሉ ብቃት ነበረው የሰው ልጅ አዳምና ሔዋን። ዘፍጥረት ምዕራፍ 3 ላይ ምንድነው happen ያደረገው? ምንድነው የሆነው? በእግዚአብሔር ፊት የመቆም ብቃታቸውን ያጡበት chapter ነው። በጣም ያሳዝናል። በሰማይና በምድር ትልቅ ለውጥ የተካሄደበት የተከናወነበት፣ ሰማይና ምድርን shock ያደረገ ክስተት የተፈጠረበት ዘፍጥረት ምዕራፍ 3፣ ሰማይና ምድር የተለያዩበት፣ ሰውና እግዚአብሔር የተለያዩበት፣ ሰው ከመንፈስ ቅዱስ revelation መቀበል ያቆመበት፣ በእግዚአብሔር ፊት የመቆም ብቃት ያጣበት ስፍራ ዘፍጥረት ምዕራፍ 3 ነው። Let me show you. አትብላ የተባለውን በበላ ጊዜ በአመፅ ብቃት እንዳታጣ ከዚህ እንዳትበላ ብሎ የነገረውን እግዚአብሔርን እንደ መስማት የእግዚአብሔርን ድምፅ ቸል ብሎ መስማት የሌለውን ሌላ ከሌላ source የሆነ ድምፅ በመስማት ለእግዚአብሔር ጀርባውን ሰጠ። እግዚአብሔር አይዋሽም፣ ከዚህ በበላ ቀን ሞትን ትሞታለህ ባለው መሰረት አዳምን ሄዶ በላ፣ ሞትን ሞተ። ሞተ ማለት በስጋው ሳይሆን መንፈሳዊ ሞት ሞተ። መንፈሳዊ ሞት መሞት ማለት መንፈሳዊ መለየት ማለት ነው። Okay፣ ከዛች ቅጽበት ጀምሮ በእግዚአብሔር ፊት ለመቆም የሚያስችለው ድፍረት አልነበረውም። ምን ተፈጠረ? ከዚያ በፊት ሸሽቶ አያውቅም። ለመጀመሪያ ጊዜ ሰው ልጅ እግሬ አውጭኝ አለ። በመሰረቱ ወደ እግዚአብሔር ይሸሻል እንጂ ከእግዚአብሔር ፊት አይሸሽም። ለመጀመሪያ ጊዜ አዳምና ሔዋን ከእግዚአብሔር ፊት ተደበቁ። ሰው የእግዚአብሔር ወገን እንደመሆኑ መጠን በእግዚአብሔር ውስጥ ይሸሸጋል፣ በእግዚአብሔር ውስጥ ይሰወራል እንጂ ከእግዚአብሔር ሸሽቶ ጫካ ውስጥ አይደበቅም። በመሰረቱ ጫካ ከእግዚአብሔር ዓይን አይሰውርም። አዳምና ሔዋን ሄዶ ጫካ ውስጥ ተደበቁ። ለኀፍረታቸውም መሸፈኛ ይሆን ዘንድ ቅጠል አገለደሙ። ከምንም የማያድን ቅጠል። ቅጠሉ ብዙ ትርጉም አለው። By the way ከምንም የማያድን human righteousness። Okay፣ እግዚአብሔር ለመጀመሪያ ጊዜ አዳምን ከውጪ ጠራው። ከዚያ በፊት ከውስጥ እንጂ ከውጪ ጠርቶት አያውቅም። ለምን ከውጪ አዳም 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 ወዴት ነህ የሚል ድምፅ ለምንድን ነው ከውጪ outside in ለምን ሆነ? ከውስጥ ያገኘው የነበረው መረዳት ከእንግዲህ የለም። ለምን? ከመንፈስ ቅዱስ ስለተለያየ ሰው። የእግዚአብሔር መንፈስ የሌለበት እሱ የእግዚአብሔር ወገን አይደለምና አዳምና መንፈስ ቅዱስ ከተለያዩ በኋላ እግዚአብሔር ከውስጥ ሳይሆን የሚናገረው እንደ ድሮ outside in ይናገረው ጀመር። Okay፣ የመጣው አሁንም የተለመደው ያ የፍቅር አባት፣ ያ የጽድቅ አባት፣ ያ የቅድስና ሁሉ አባት፣ እርሱ የርኅራኄ ሁሉ አባት እግዚአብሔር ነው። He's not a monster. What's so big deal anyway? ምንድነው የተፈጠረው እዚህ ጋር? ነገር ግን አዳም ምን እንደተፈጠረ አይታወቅም። ሸሸ። ሽሽት ማን አስተማረው? ወደ እግዚአብሔር ይሸሻል እንጂ ከእግዚአብሔር አይሸሽምና God is not a monster ብያለሁ። ስለዚህ ለምን ሸሸ? ለምን? ብቃት ነው የጎደለው። የምን ብቃት? በእግዚአብሔር ፊት የመቆም ብቃት፣ እንደ ድሮ እግዚአብሔርን በአባትነት የመጥራት ብቃት። ያ ሁሉ ድፍረት የት ገባ? ያ ሁሉ ድፍረት ምን በላው? በእግዚአብሔር ፊት መቆም የሚችልበት ብቃት የት ገባ? ከኃጢአት የተነሳ አዳም ድፍረቱን አጣ። ኃጢአት ድፍረት ያሳጣል። ምን አይነት ድፍረት? በጽድቅ በእግዚአብሔር ፊት የመቆም ድፍረት ያሳጣል። በቅድስና በእግዚአብሔር በጻድቁ በቅዱሱ በእግዚአብሔር ፊት ለመቆም ብቃት ያሳጣል። የአዳም ብቃት ውሃ በላው። አዳም boldness የነበረው ሰው፣ confidence የነበረው ሰው ዛሬ ያ ሁሉ confidence በኖ ጠፍቶ በእግዚአብሔር ፊት ለመቆም ብቃት አጣ። በጣም ያሳዝናል። የአዳምና ሔዋን ብቃት ማጣት ምን ማለት እንደሆነ ገብቶን ከሆነ እውነት ዛሬ የማወራው ነገር ገብቷችኋል ብዬ አስባለሁ። ከአዳም ውድቀት በኋላ ሁላችንም አዳምን cross አድርገን ነው ወደዚህ ዓለም የገባነው። የአዳምን አካል ይዘን ነው ወደዚህ ዓለም የገባነው። እስከ ኢየሱስ ክርስቶስ መምጣት ድረስ ብዙ ቅዱሳን፣ ብዙ ታላላቅ ነቢያቶች፣ ታላላቅ የእግዚአብሔር ሰዎች ተነስተዋል። እንደነ አብርሃም አይነት ሰዎች እግዚአብሔርን የሚወዱ እግዚአብሔርም የሚወዳቸው እንደነ አብርሃም፣ ይስሐቅ፣ ያዕቆብ ሰዎች ሁል ጊዜ ስማቸው የሚጠራ፣ እግዚአብሔር እንኳን ለሰዎች ሲተዋወቅ እኔ አባቶቼ አብርሃም፣ ይስሐቅ፣ ያዕቆብ አምላክ ነኝ እያለ ሲተዋወቅ፣ ሰዎችም ወደ እግዚአብሔር ሲጸልዩ አቤቱ የአባቶቻችን የአብርሃም፣ የይስሐቅ፣ ያዕቆብ አምላክ ብሎ ይጸልዩ ነበረ። ታላላቅ ነቢያቶች እንደነ ሙሴ፣ እንደነ ኤልያስ፣ እንደነ ኤልሳ፣ እንደነ ኤርምያስ፣ ኢሳይያስ፣ ከነገስታትም እንደነ ዳዊት አይነት ታላላቅ የእግዚአብሔር ሰዎች ቢኖሩም እነ ኖሃ እግዚአብሔር ኪዳን አብሯቸው የገባቸው ሰዎች አራቱ የኪዳን ሰዎች ኖህ፣ አብርሃም፣ ሙሴና ዳዊት ናቸው። ከነዚህ ሰዎች ጋር አራቱ ታላላቅ የእግዚአብሔር ሰዎች ናቸው። ኪዳን ገብቷል። ቢሆንም እግዚአብሔር ከውስጥ አላናገራቸውም፣ ከውጭ ነው ያናገራቸው። ለምን? ዳግም የተወለዱ አይደሉም። የጽድቅ ብቃት የላቸውም። አብርሃም የጽድቅ ብቃት የለውም? Of course የለውም። እግዚአብሔር ለአብርሃም ደግ ነው፣ አብርሃምም ጥሩ ሰው ነው። ነገር ግን ሙሉ የጽድቅ ብቃት አልተቀበለም። በተስፋው ቃል አምኖ ከመዳን ውጪ ሙሉ የጽድቅ ብቃት፣ የቅድስና ብቃት የለውም። ከየት ያመጣል? ቢፍጨረጨርስ እግዚአብሔርን ሊያስደስት በሚችል 100% በሆነ ሙሉ የጽድቅ ብቃት፣ በቅድስና ብቃት በእግዚአብሔር ፊት መቆም የሚያስችለው አለው? ሰው ዳግም ሳይወለድ ኃጢአት የነካው ሰው በራሱ ቢፍጨረጨር የፈለገውንም ያህል ቀና ደፋ ቢል እግዚአብሔርን ሊያስደስት የሚችልበት የጽድቅ ብቃት ያገኛል? አያገኝም። ለዚያ ነው መጽሐፍ ቅዱስ ሮሜ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል። ሁሉ የሚለው ውስጥ አብርሃምንም ጳውሎስንም ሁሉንም ይመለከታል። ለዚያ ነው ጳውሎስ ለጴጥሮስ ሲወቅሰው ሁላችንስ ከኃጢአት በታች አልነበርንም ወይ? ሕግን በመፈጸም እንደማንድን የታወቀ አይደለም ወይ? በሚል ጴጥሮስን ሲወቅሰው የምታዩት። ማንኛችንም የብሉይ ኪዳን ሰዎች የእግዚአብሔር ሰዎችን ስትመለከቱ በተስፋው ቃል እንደ ሻማ ብርሃን የወደፊት ተስፋ አይተው ከርቀት አይተው ተሳልሞ ያዩትን ሳያገኙ እንደተመኙ ሞቱ። ነገር ግን አምነው ነው የሞቱት። በክርስቶስ ኢየሱስ ትንሣኤ ነው ያገኙት ከኛ ጋር መጥተው እንጂ ሳያገኙ እንደሞቱ መጽሐፍ ቅዱስ ይናገራል። የተነሳውበትን ሐሳብ እንደገና ወደኋላ ስመለስ አዳምና ሔዋን ዘፍጥረት ምዕራፍ 3 ላይ ብቃት አጥተዋል። በእነሱ ብቃት ማጣት ሁላችንም ብቃት አጣን። እነዚህ ሰዎች ዘፍጥረት ምዕራፍ 3 ላይ ድፍረታቸውን አጡ። ጻድቅ ነኝ የሚሉበትን ቅዱስ ነኝ የሚሉበት ድፍረታቸውን ውሃ በላው። እኛም ከነሱ ጋር ድፍረታችን ጠፋ። አንዱ ሞተ ሁሉ ሞቱ ተብሎ እንደተጻፈ በአዳም ሞት ሁላችንም ሞትን። አዳም ከስሯል፣ ሁላችንም አብረን የከሰርነው። አዳም ከመንፈስ ቅዱስ አስተማሪነት ጎሎ በአምስቱ ስሜት ሕዋሳት ተወስኖ ከ spirit platform ወደ flesh platform ወርዶ እግዚአብሔር የሚያየውን ሳያይ እግዚአብሔር ቀኙን ሲናገር ግራውን እየሄደ የተምታታ ሕይወት ኖሯል። ቆላስያስ ምዕራፍ 1 ቁጥር 21 በሐሳባችሁ ጠላቶች ነበራችሁ ይላል። የሐሳብ ጠላትነት ተጀመረ። ሐሳባችሁ ከሐሳቡ ወይም ደግሞ ሐሳቡ ከሐሳባችሁ፣ መንገዱም ከመንገዳችሁ፣ ሰማይ ከምድር እንደሚርቅ የራቀ ነው የተባለበት ምክንያት የእግዚአብሔር መንገድ የምናውቅበት የመንፈስ ቅዱስ revelation ስለሌለን ሐሳባችን የተለያየ ነው። በምን ማወቅ እንችላለን? So የተነሳውበት ሐሳብ እንዲህ ነው። ብቃት አጥተን ለብዙ ሺህ ዓመታት ኖረናል። ሰው ሁሉ ለመጀመሪያ ጊዜ ከአዳም ውድቀት በኋላ ብቃት ያለው ሰው ወደዚህ ዓለም መጣ። የምን አይነት ብቃት? ስለምን ብቃት ነው እያወራ ያለሁት? በእግዚአብሔር ፊት የመቆም ብቃት ምን ማለት ነው? እግዚአብሔርን በአባትነት አባቴ ብሎ የመጥራት ብቃት፣ አባ አባት ብሎ የሚጠራበት የልጅነት መንፈስ ያለው፣ አባት ጻድቅ እንደሆነ በሙሉ ጽድቅ በእግዚአብሔር ፊት መቆም የሚችል ልጅ አባቴ ብሎ መጥራት ይችላል። አባት ቅዱስ እንደሆነ በዛ የቅድስና ልክ ቅዱስ የሆነ ልጅ እግዚአብሔርን፣ ቅዱስ እግዚአብሔርን አባቴ ብሎ መጥራት ይችላል። አብ ያለውን የጽድቅና የቅድስና ብቃት ያለው ልጅ የእግዚአብሔር ልጅ ይባላል። ለመጀመሪያ ጊዜ ከቅድስት ድንግል ማርያም የተወለደው የእግዚአብሔር ልጅ ከመወለዱ በፊት መልአኩ በተናገረው መሰረት ካንቺ የሚወለደው የልዑል አምላክ ልጅ ይባላል ተብሎ እንደተጻፈ ከሥላሴ ሁለተኛው person ሰው ሆኖ ሲወለድ የተወለደው ሰው የእግዚአብሔር ልጅ ተባለ። ምክንያቱም የእግዚአብሔር ልጅ የሚል ካነበባችሁ ስለ ሰው ነው የሚናገረው። የእግዚአብሔር ልጅ ሰው ነው። እግዚአብሔር የእግዚአብሔር ልጅ አይደለም። Okay፣ እግዚአብሔር እግዚአብሔር ነው። በአባትነቱ አባታችን ነው።
ሁለተኛው person ከድንግል ማርያም ሲወለድ በሰዋዊ ማንነቱ የእግዚአብሔር ልጅ ነው። ምክንያቱም የእግዚአብሔር ልጅ ሰው ነውና የእኛን ስፍራ ያዘ። የጠፉ የእግዚአብሔር ልጆችን ስፍራ ይዞ የእግዚአብሔር ልጅ ተባለ። ካንቺ የሚወለደው እሱ የልዑል አምላክ ልጅ ይባላል በተባለው መሰረት የልዑል አምላክ ልጅ ተባለ። የልዑል አምላክ ልጅ ነውና ኃጢአት ያልነካው ይህ ጻድቅ የእግዚአብሔር ልጅ፣ ከአብ የሚተካከል ጽድቅ ያለው የእግዚአብሔር ልጅ እርሱ ኢየሱስ ክርስቶስ ጻድቁ እግዚአብሔርን አባቴ ብሎ መጥራት ይችላል። በቅድስና የሚተካከለው ሙሉ የቅድስና መጠን የሚያሟላው ብቃት ያለው የእግዚአብሔር ልጅ ኢየሱስ ክርስቶስ ቅዱሱ እግዚአብሔርን አባቴ ብሎ መጥራት ይችላል። ስለዚህ በተወለደ በ12 ዓመቱ በኢየሩሳሌም በመጽሐፍ ቅዱስ ዶክተሮች ይላል መጽሐፍ ቅዱስ ሌላ ትርጉም ላይ scholars ም ይላል። በ scholar ኦችና በዶክተሮች መካከል ቁጭ ብሎ በ12 ዓመቱ ጥያቄ ሲጠይቅ ሲመልስም ያስገርማቸው ያስደንቃቸው ነበር። እናቱ ማርያም ተመልሳ 3 ቀን ሙሉ ስንፈልግህ ነበረ፣ ልጄ ሆይ ለምን ጉድ ሰራህ? እኔና አባትህ ስንፈልግህ ነበር አለችው። የመለሰላትን መልስ ማንም ሰው በጊዜው የተረዳው አይመስለኝም። ሞቶ ከተነሳ በኋላ ከብዙ ዓመት በኋላ ነው ይሄ ጥያቄ ግልጽ የሆነው፣ ይሄ ንግግር ግልጽ የሆነው። በአባቴ ቤት መሆን እንደሚገባኝ አታውቁምን አላት። በአባቴ ቤት መሆን እንደሚገባኝ። ይህን ንግግር ከዛ ፊት ተናግሮት የሚያውቅ ሰው የለም። እንዲህ አይነት ንግግር መናገር ለአይሁዳውያን እንደ ወንጀል ነው የሚቆጠረው። ምንም እንኳን በጅምላ የእግዚአብሔር ልጆች ነን ብሎ ቢያምኑም አንድ individual ተነስቶ የእግዚአብሔር ልጅ ነኝ ማለት የተለመደ አይደለም። Of course ምንም እንኳን ሰው ሁሉ የእግዚአብሔር ልጅ ቢሆንም፣ መገኛው እግዚአብሔር ቢሆንም፣ ዘፍጥረት ምዕራፍ 1 ቢሆንም፣ ዘፍጥረት ምዕራፍ 3 ላይ ሞተናልና ጠፍተናልና አንድ ኃጢአተኛ የእግዚአብሔር ልጅ ነኝ ለማለት ብቃት የለውም። ይህ የእግዚአብሔር ልጅ ኢየሱስ ክርስቶስ ግን በ12 ዓመቱ ገና ብላቴና እያለ በአባቴ ቤት መሆን እንዳለብኝ አታውቁምን አለ። ምን አስቻለው በ12 ዓመቱ በአባቴ ቤት የሚለውን ምስጢራዊ ንግግር ከትንሣኤ በኋላ ብቻ ሰዎች የሚገባቸውን ንግግር እንዴት ተናገረ? ምንስ ማለት ነው? በአባቱ ፊት እንደ አባትና እንደ ልጅ አባቱን አባቴ ብሎ ለመጥራት፣ የሰማይና የምድርን ፈጣሪ እግዚአብሔር አብን አባቴ ብሎ ለመጥራት ብቃት ያለው የእግዚአብሔር ልጅ በምድር ላይ ታየ። Wow! ግልጽ ነው እያወራ ያለሁት ነገር። ከሱ ውጪ ይሄንን ነገር ሊናገር የሚችል ብቃት ያለው አንድ ሰው የለም። ለምን? የጽድቅ ብቃት የለንማ ሌሎቻችን። ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል። ይህ የማወራው ሰው ግን የጽድቅ ብቃት የቅድስና ብቃትም አለው። በ12 ዓመቱ በአባቴ ቤት የሚለውን ቃል የተናገረው፣ ይህንን ታላቅ ቃል ለመናገር የደፈረው፣ ድፍረት ያገኘው፣ ብቃት ያገኘው የእግዚአብሔር ልጅ ኢየሱስ ነው። ማንም ሰው ልብ አላለም። ከ18 ዓመት በኋላ በተወለደ በ30ኛ ዓመቱ ወደ አገልግሎት ሊወጣ በተቀባበት በክርስቶሳዊ ቅባት ሊገለጥ ባለ ጊዜ መጥምቁ ዮሐንስ መንገድ ሊያበጅለት መጥቶ ማጥመቅ በጀመረ ጊዜ እሱም ሊጠመቅ መጣ። እንደ ማንኛውም ሰው። ለምን ሊጠመቅ መጣ? ሌሎቹ ከኃጢአት የተነሳ ነው ሊጠመቅ የሄዱት። ለንስሐ ነው በዮሐንስ እጅ የተጠመቁት። እግዚአብሔር ላዘጋጀላቸው መዳን ፈቃደኛ ነኝ ሲሉ ከኃጢአት አንጻር ነው ተጠምቀው ኢየሱስን ሊከተሉ የሄዱት። ይህ ግን ለምን መጣ? ኃጢአት የለበት፣ ምን የለበት። የመታዘዝ ጥምቀት ነው የተጠመቀው። ምን አይነት ጥምቀት? አብ ለጠራው ጥሪ፣ አሁን ለሚላክበት ለሚጀምረው አዲስ አገልግሎት ለ3 ዓመት ተኩል ከፊት ለፊቱ ላለ ታላቅ ጥሪ፣ ክርስቶሳዊ ጥሪ፣ ሞትም ጭምር ላለበት ማለት ነው። በመስቀል ላይ መሰቀልን ጭምር፣ መገረፍን፣ መከራ መቀበልን፣ እስከ ሲኦል መውረድን ጭምር ለሚያጠቃልል ለዚህ አሰቃቂ የሕይወት ጥያቄ ምላሽ ለመስጠት ፈቃደኛ ነኝ ሲል በሰማይና በምድር ፊት፣ በእግዚአብሔርና በሰዎች ሁሉ ፊት በውሃ ውስጥ በመጠመቅ ፈቃደኝነቱን ገልጦ ፈርሞ መውጣት ስለነበረበት ነው። ልክ ተጠምቆ ሲወጣ በእርግብ አምሳል የእግዚአብሔር መንፈስ አረፈበት፣ በመንፈስ ቅዱስም ተቀባ። በዚያን ጊዜ አብ ተናገረ። ተመልከቱ፣ ከ18 ዓመት በፊት ወልድ በአባቴ ቤት የሚለውን ቃል የተናገረው ወልድ ነው፣ ልጅ ነው የተናገረው።
አሁን ደግሞ አባት ነው የሚናገረው። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነውና እርሱን ስሙት። ያን ጊዜ ከ18 ዓመት በፊት በ12 ዓመቱ በአባቴ ቤት መሆን እንዳለብኝ አታውቁምን የሚለውን ግራ የሚያጋባ ንግግር የተናገረው ኢየሱስ ነው። አባቴ በሚል። እዚህ ጋር ደግሞ አሁን ከ18 ዓመት በኋላ አባት ነው የመሰከረው ልጄ ብሎ። ይህም አስደናቂ ንግግር ነው። በእርሱ ደስ የሚለኝ የምወደው ልጄ። ይህ ልጄ የሚለው ልጆቼ ለሚለው ዘር ነው። እወቁ። ከትንሣኤ በኋላ ለሚመጡት ልጆች እርሾ መሆኑ ነው። ልጄ ያለው ተዘርቶ ልጆች ይበቅላሉ። ልጁን ዘርቶ ልጆችን ለማግኘት ነው። አሁን የልጅነት ብቃት ያለው ሰው በአደባባይ በ30ኛ ዓመቱ በይፋ ለማገልገል ለዚህ አባቴ ብሎ በ12 ዓመት ለመጥራት ብቃት ላገኘው የእግዚአብሔር ልጅ በ30ኛ ዓመቱ ልጄ በማለት confirm አድርጎ ሌላ ብቃት ሰጠውና በይፋ አገልግሎት ጀመረ። እነዚህን ሁለቱም ብቃቶች ወደኛ ሕይወት አመጣቸዋለሁ። ወደኛ ሕይወት ከማምጣቴ በፊት ስለዚሁ ብቃት እንደገና መናገር እፈልጋለሁ። ስለ ድፍረት መጽሐፍ ቅዱስ ብዙ ቦታ ይናገራል። ድፍረታችሁን አትጣሉ፣ ታላቁ ድፍረታችሁን አትጣሉ ተብሎ ተጽፏል። የምን አይነት ድፍረት ነው የሚያወራው መጽሐፍ ቅዱስ? ድፍረት፣ boldness፣ confidence። ለምሳሌ ባስፈለገን ጊዜ የሚያስፈልገንን ጸጋ እንድንቀበል ወደ ጸጋው ዙፋን በድፍረት እንቅረብ ተብሎ ተጽፏል። እንግዲህ ድፍረታችንን መጣል እንደሌለብንም በማስጠንቀቂያ ተሰጥቶናልና ተነግሮናልና ምን አይነት ብቃት ነው፣ ምን አይነት ድፍረት ነው የማወራው? በእግዚአብሔር ፊት ያገኘነውን ብቃት ነው። ልብ ብላችሁ ልትሰሙ ያስፈልጋል። ዛሬ focus አድርጌ የተናገርኩት ምንድን ነው? አንድ ብቃት ያለው ሰው ከብዙ ሺህ ዓመት በኋላ ወደዚህ ዓለም መጥቷል። ብቻውን ብቃት ያለው ምን አይነት ብቃት ነው ያለው? እግዚአብሔርን አባቴ የማለት ብቃት ያለው። ከዚያ በፊት ማን ነው እግዚአብሔርን individually አባቴ ብሎ የጸለየው? ከአዳም ውድቀት በኋላ አብርሃም ጸልዮአል ያን ጸሎት? No። ለመጸለይ ቢፈልግም ምንም መብት የለውም። ምክንያቱም ኃጢአት ያልነካው ሰው የለም። ኃጢአት ያለበት ሰው፣ ኃጢአት የነካው ሰው፣ የአዳም ኃጢአት ያገኘው ሰው እግዚአብሔርን አባቴ ለማለት የጽድቅ ብቃት የለውም። ስለዚህ ዛሬ የተነሳሁበትን በደንብ እንድትከታተሉ እፈልጋለሁ። ዛሬ የጀመርኩትን ዛሬ መጨረስ አልችልም። Of course ይቀጥላል። ኢየሱስ ክርስቶስ በእግዚአብሔር ፊት ያገኘው ብቃት እኛ ዘፍጥረት ምዕራፍ 3 ላይ ያጣነውን ብቃት ነው። እንደ እግዚአብሔር ልጅ እንደ ሰው አሁን ኢየሱስ አለው ብዬ የተናገርኩ ያለሁበት ብቃት ወይም የብቃት አይነት እኛ ዘፍጥረት ምዕራፍ 1 ላይ በመልኩና በአምሳሉ በተፈጠርንበት ጊዜ ያገኘነው የነበረን የእግዚአብሔር መልክና አምሳል የመሆን ብቃት ዘፍጥረት ምዕራፍ 3 ላይ አጥተነዋል። ያንን እኛ ያጣነውን በእግዚአብሔር ፊት መቆም ያልቻልንበትን በእግዚአብሔር ፊት መቆም የሚችል ሰው መጣ። የኋለኛው አዳም ይባላል። ስለዚህ ብቃትን አግኝቷል። ያገኘው ብቃት ደግሞ በእግዚአብሔር ፊት የመቆም ብቻ አይደለም፣ የማገልገልም ብቃት ነው። በሚቀጥሉት በማቀርባቸው ተከታታይ መልእክቶቼ አካትታቸዋለሁ። ለዛሬ ስለ ብቃት ይህን ያህል ከተናገርኩ ኢየሱስ ክርስቶስ ያንን ብቃት ይዞ መገለጡን ካሳየው በቂ ይመስለኛል። ለሁሉም የዛሬውን መልእክት ከተከታተላችሁ የሚቀጥለውን ደግሞ ማየታችሁን አትርሱ። ለዛሬ ትምህርቴን እዚህ ጋር አበቃለሁ። ኃይሉ ዮሐንስ ነኝ። ደህና ሁኑ።